ጤና ይስጥልን በድጋሚ እንደምንውላችሁ። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብሮቱ ነኝ። አሸባሪው የህወሓት ቡድን ወረራ በፈጸመባቸው በአማራ ክልል የተለያዩ አካባቢዎች ከ270 ቢሊዮን ብር በላይ የሚገመት ሀብት እንዲወድም ማድረጉን የአማራ ክልል ፕላንና ልማት ቢሮ አስታወቀ። በአሸባሪው ቡድን ወረራ ምክንያት ከ6 ሚሊዮን በላይ ህዝብ ለችግሩ መጋለጡን ቢሮ ገልጿል። ዮሐንስ ፍስሐ ተጨማሪ ዘገባ አለው።
አሸባሪውና ወራሪው የህወሓት ቡድን ወረራ በፈጸመባቸው የአማራ ክልል የተለያዩ አካባቢዎች ንጹሐንን በጭካኔ ከመግደል፣ ከማሰቃየትና ሴቶችን በአሰቃቂ ሁኔታ ከመድፈር በተጨማሪ በርካታ የመንግስትና የግል ተቋማት ንብረቶችን ዘርፏል። መዝረፍ ያልቻለውን ደግሞ አውድሟል። ወራሪው ቡድን ያሰማራቸው ታጣቂዎች ከግለሰብ ቤት በኃይል በመግባት ከዘረፉት ንብረት ውጪ መዝረፍ ያልቻሉትን የቁም ከብት ጨምሮ ሌሎችን ንብረቶች እንዲወድሙ አድርገዋል። ወራሪው ቡድን በደቡብ ጎንደር ዞን በቆየባቸው ጊዜያት በነፋስ መውጫ ከተማና አካባቢው የፈጸመውን ወንጀል የአካባቢው ነዋሪዎች እንደሚከተለው ይገልጹታል።
ወጥቼ ሐሙስ እንደተዘጉ ጥሌያቸው ወርኩ ሸሸው። ቅዳሜ ማልዳ በመጣ ለአንደኛው ተቆላልፈው ጭቃ ሆነው አገኘኋቸው። አራት በግ አራት ከብት።
ያለ የሌለውን ንብረት የሌላቸውን ሁሉ አምጡ እያሉ ከለማኝ ሁሉ 20 ብር ራሱ እየተቀበሉ በሙሉ ዘርፈው ዘርፈው ራሱ መጨረሻ ላይ አጥፍተናት ይችን ከተማዋን አማራን በሙሉ አጥፍተን ልንመለስ ነው፣ ለብቀላ ነው እንጂ ለሌላ ነገር አልመጣንም። መንግስት ለመሆንም ወይም ደግሞ አስተዳደር ለመመስረትም አይደለም የመጣ ነው። አድምተን አቁስለን ዘርፈን ገለን ለመሄድ ነው።
ይህ መብራቱን ሁሉ በጥይት፣ ቤቱን ሁሉ በጥይት፣ አንድ ፎቅ የለም ረግፏል። አንድ ኮንቲነር የለም ረግፏል። ነጋዴው ገንዘብ ተበድሮ ነው ካበቁትና ከባንክ ተበድሮ በጥይት እንትኑ ኮንቲነሩን እየከፈቱ ዘረፉ።
አሸባሪ ቡድኑ ከግለሰብ ንብረት ዘረፋና ውድመት ባሻገር መንግስታዊ በሆኑ ተቋማት ላይ ከባድ ዘረፋና የንብረት ውድመት አድርሷል። ትምህርት ቤቶች፣ የጤና፣ መስኖ፣ መንገድና ሌሎች አገልግሎት ሰጪ ተቋማት የጥፋት ዓላማውን አንግቦ በሚንቀሳቀሰው ወራሪው ቡድን ሙሉ ለሙሉ በሚባል ደረጃ ወድመዋል። የሽብር ቡድኑ በተለይ በጤና ተቋማት ላይ ያደረሰው የዘረፋና የንብረት ውድመት ቀላል የማይባል ማህበራዊ ቀውስ እንዲፈጠር አድርጓል። በመቄትና ንፋስ መውጫ ሆስፒታሎች ያደረሰው ጥፋት ብቻ ዋነኛ ማሳያ ነው።
ምንም አይነት አገልግሎት እየሰጠን አይደለም ማለት ነው። የስኳር ታማሚዎች፣ የደም ግፊት ታማሚዎች፣ የአስም ታማሚዎች በየቤታችን እያንኳኩ ነው አገልግሎቱን ስጡን እያሉ ያሉትና እኛ ደግሞ አሁን ባለንበት ሁኔታ እሱን ለማድረግ ከፍተኛ የሆነ ውድመት ስለደረሰበት ማድረግ እየቻልን አይደለም።
ማህበረሰቡ የሕክምና አገልግሎት እያገኘ አይደለምና ይሄን እያገኘ ባለመሆኑ ከፍተኛ የሆነ ኪሳራ፣ የሰብአዊ ኪሳራ እየገጠመን ነው ያለው እንደ ወረዳ ማለት ነው። በርካታ ወላዶች በቤታቸው እየወለዱ በደም መፍሰስ እየሞቱ ነው ያሉት። ጨቅላ ህጻናቶች እየሞቱ ነው። የድንገተኛ ሕክምና ችግር የገጠማቸው ሰዎች በቀላሉ ታክሞ መዳን የሚችሉትን ወገኖቻችን እያጣና ያለ ነው።
በአጠቃላይ ወራሪውና አሸባሪው ቡድን በጥላቻና ቂም ሰክሮ ለጥፋት ጀሌዎቹን አደራጅቶ በኃይል ወረራ በፈጸመባቸው የተለያዩ የአማራ አካባቢዎች የደረሰውና አሁንም እየደረሰ ያለው ማህበራዊና ኢኮኖሚያዊ ቀውስ ተባብሶ ቀጥሏል። የአማራ ክልል ፕላንና ልማት ቢሮ እንዳወጣው መረጃ ከሆነ የአሸባሪ ቡድን ወረራ በፈጸመባቸው የአማራ አካባቢዎች 279.5 ቢሊዮን ብር የሚገመት ሀብት ወድሟል። በተጨማሪም 6 ሚሊዮን ሕዝብ ለችግር እንዲጋለጥ ያደረገ ሲሆን 1 ሚሊዮን ሕዝብ ደግሞ ቀየውን ለቆ እንዲፈናቀል ምክንያት ሆኗል። የሽብር ቡድኑ ልክ እንደ አማራ ክልል ሁሉ ወረራ በፈጸመባቸው የአፋር ክልል የተለያዩ አካባቢዎችም በርካታ የግልና የመንግስት ተቋማት ላይ ጉዳት አድርሷል። በዜጎች ላይም የሰብአዊ የጭካኔ ተግባራትን ፈጽመዋል።
በተጨማሪም እንግዲህ ከ270 ቢሊዮን ብር በላይ ከደረሰው የሀብት ውድመት በተጨማሪ በሰብል ልማቱም ላይ ከ2 ሚሊዮን ሄክታር መሬት በላይ ሰብልም መውደሙ ተገልጿል። ከዚሁ ጋር በተያያዘ አሃዛዊ መረጃዎችን ልታደርሰን ሮዛ መኮንን አሁን ስቱዲዮ ትገኛለች። በድጋሚ እንደምን ዋልሽ?
እንዴት ውለሃል መሰለ?
መረጃውን አቅርቢልን።
መልካም፣ አመሰግናለሁ። ተመልካቾቻችን፣ የአሸባሪው የህወሓት ቡድን በአፋርና በአማራ አካባቢዎች ላይ በተስፋፋባቸው አንዳንድ አካባቢዎች እያደረሰ ያለው የሰብአዊና የቁሳዊ ውድመቶች ይታወቃሉ። ከዛ ውስጥ በአማራ ክልል አንዳንድ አካባቢዎች ያደረሳቸውን ውድመቶች የምንመለከት ይሆናል። ከዚህ ጋር አያይዘን እንግዲህ በአጠቃላይ እስካሁን በነበረባቸው አካባቢዎች ላይ የደረሱ ውድመቶችን ስንመለከት ከ270 ቢሊዮን ብር በላይ የሚደርስ የሀብት ውድመት እንዲከሰት አድርጓል። እነዚህ ውድመቶች ደግሞ ያካተታቸው የተለያዩ ተቋማትን፣ የተለያዩ መሰረተ ልማቶችን ቢሆንም በዛ ውስጥ ደግሞ ከግብርናው ዘርፍ ጋር አገናኝተን ስንመለከት በሰብል ልማት ዘርፉ ላይ ከፍተኛ የሚባል ጉዳትን አድርሷል። የግብርናና የምርምር ተቋማት ላይ በመዝረፍ እንዲሁም ደግሞ ሌሎቹን ቀሪዎቹን በማውደም በማቃጠል ጭምር ከፍተኛ የሚባል ጉዳቶችን አድርሷል። ከእንስሳት ሀብት ጋር በተገናኘ እንስሳትን እስከ መግደል ድረስ በመድረስ የእንስሳት ሀብቱ ላይ ይህ ነው የማይባል እና ከፍተኛ የሚባል ጉዳቶችን አድርሷል። ከዛ ባሻገር በወተትና በማር ማቀነባበሪያ ተቋማት ላይ እንዲሁም ደግሞ ከቀበሌ ጀምሮ እስከ ዞን ድረስ በሚገኙ የግብርና ተቋማት ላይ ከፍተኛ የሚባሉ ውድመቶችን አድርሷል። ከዚህ ውስጥ አንዱ የሆነውን የሰብል ልማት ዘርፍን ብቻ ነጥለን እንመልከት። በዚህ ሂደት ውስጥ እንግዲህ በሰብል ልማት ዘርፍ ውስጥ ይዟቸው በቆየባቸው አንዳንድ አካባቢዎች ላይ አንድም እንዳይታረስ በማድረግ መሬቱ የታረሰውም ዘር ደግሞ እንዳይሰበሰብ በማድረግ ጭምር ወደ 2 ሚሊዮን ሄክታር መሬት ሰብል በላይ እንዲወድም አድርጓል። ከዛ ባሻገር ወደ 41 ሚሊዮን ኩንታል በላይ ምርትም እንዲታጣ ምክንያት ሆኗል። በዚህ ምክንያት ደግሞ ከ6.3 ሚሊዮን በላይ የሚሆኑ ዜጎች ለችግር እንዲዳረጉ ሆነዋል ማለት ነው። ይህ ሂደትን እንግዲህ ለማካካስ የሚወስደው ጊዜ እንዳለ ሁሉ ነገር ግን በምን መልኩ ማካካስ ይችላል፣ ምን ስራዎች ውስጥ ሊሰሩ ይገባል በሚል ክልሉ ያስቀመጣቸው አቅጣጫዎች አሉ። ከዚህ ውስጥ ወደ 489 ሺህ ሄክታር መሬት ሊሸፈን እንደሚገባ ይህንን ችግሮች ለማካካስ እንደሚያስችል አስቀምጧል። ከዚህ ውስጥ ደግሞ ይህንን ለማድረግና ከዚህ የሚገኘው ወደ 14 ሚሊዮን በላይ ኩንታል ምርት መመረት እንደሚገባው ነው ያስቀመጠው። ይህን ለማድረግ ደግሞ ከ8.9 ቢሊዮን ብር በላይ እንደሚያስፈልግ አስቀምጧል፣ በበጀት ማለት ነው። ይህ ጉዳይ እንግዲህ ስንመለከተው ይህንን በጀት በማሟላት ሂደት ውስጥ በእርዳታ፣ በድጋፍና በሌሎች መንገዶች የሚገኙ ብሮች ሊሟሉ እንደሚገባ አስቀምጧል። እንግዲህ እንደሚታወቀው ይህ አሸባሪ ቡድን በአማራ አካባቢ ብቻ አይደለም፣ በአፋር ክልልም ላይ የተለያዩ አካባቢዎች ላይ ጉዳት ማድረሱ ይታወቃል። ሁለቱም አካባቢዎች ግን ያደረሱ ጉዳቶችን ብንመለከት ትምህርት ቤቶች ላይ ከፍተኛ ጉዳቶችን አድርሷል። የጤና ማዕከላት ላይ በተመሳሳይ ከፍተኛ ጉዳቶችን አድርሷል። መሰረተ ልማቶች በተለይም የመንገድ፣ የቴሌኮሙኒኬሽን፣ የኤሌክትሪክ መሰረተ ልማቶች ላይ ከፍተኛ ውድመቶችን አድርሷል። በባንክና ሌሎች ተቋማት የሚገለጹ ውድመቶችንም አከናውናል። ከዚህ ጎን ለጎንም የእምነት ተቋማት በአሸባሪው ቡድን እንዲወድሙ ተደርገዋል ማለት ነው። ተመልካቾቻችን ለአሁኑ ያስኩትን መረጃ አጠናቅቄያለሁ። መሰለ ወደ አንተ ልመልስ።
አመሰግናለሁ ሮዛ። ወደ ሌላው ዜና ስናልፍ ህዝቡ በአሸባሪው የህወሓት ቡድን ፕሮፓጋንዳ መታለል እንደሌለበት የቀድሞው የመከላከያ ሰራዊት አባላት ገለጹ። ሁሉም ህብረተሰብ አካባቢውን በንቃት ሊጠብቅ ይገባል ብለዋል የቀድሞው የሰራዊት አባላት። በቀለ ተመስገን።
አሸባሪው ቡድን በአማራና አፋር ክልሎች ባደረገው ወረራ በሕይወትና ንብረት ላይ ጉዳት እያደረሰ ይገኛል። ለዚህ ወረራም አሸባሪ ቡድኑ በስልጣን ላይ ያለ ህዝቡን በማደናገር ሲጠቀምበት የነበረውን አካሄድ አሁንም እየተገበረው ነው። የቀድሞ የመከላከያ ሰራዊት አባል የነበሩት ብርጋዴር ጀነራል አሰፋ ሀፍሮም እንደሚሉት አሸባሪው ቡድን በ1983 ዓ.ም ወደ ስልጣን ሲመጣ ህዝቡን ሲያደናግርበት የነበረውን አካሄድ በድጋሚ ህዝቡን ለማታለል እየተጠቀመበት ይገኛል ብለዋል።
ከጨቋኒ ያድኑናል፣ ከድህነት ያወጡናል፣ ከሁሉም ያለ ያልተስተካከለ ነገር ያስተካክላሉ ብሎ ስለገመቱ ተቀበሉት፣ አቅፈው አስገቡት። አሁን በውጊያ ወረዳ ያሉትን ክልሎች በአማራ በኩል አፋሮችም በኩል እነሱ ናቸው በግንባር ያሉ። አሁንም እነሱ ናቸው እየተዋጉ ያሉ እና አመኑ። በራቸው ክፍት አደረጉ። እያበሉ እያጠጡ ወደማያውቀው እንትን ሸኝተው ወደ ቀሪው የኢትዮጵያ ወደ አዲስ አበባ አስገቡት። ስለዚህ ይህ ሁኔታ በዛን ጊዜም አታለው ነው የገቡ። ሰራዊቱ ግን አይታለልም።
ከነሱ ምን ትጠብቃለህ? ተመሳሳይ ስርዓት ከመፈጸም ውጪ ከነሱ የምትማረውም የምትጠብቀውም ነገር የለም። ለትግራይ ህዝብ ይላሉ። ለትግራይ ህዝብ ምንድን ነው ያደረጉለት? 27 ዓመት ስልጣን ላይ ሲቀመጡና የራሳቸውን ቤተሰብና የራሳቸውን የመሰላቸውን ሲያደራጁ ለትግራይ ህዝብ አንድ ውሃ አንድ ጉድጓድ መች ቆፈሩለት? በሴፍቲኔት አለም እድሜ ልኩን ያስቀመጡት። ዛሬ ታዲያ እንዴት ነው በሱ ስም የሚነግዱት?
ጠቅላይ ሚኒስትር አብይ አህመድም በአዲስ ወግ ውይይት ላይ አሁን በሀገሪቱ የተከፈተው ፕሮፓጋንዳ ከ1983 ዓ.ም ጋር ተመሳሳይ መሆኑን ተናግረዋል።
እርስ በርስ የነበረው አመራር እንዲከፋፈል፣ ነገሩ አልቋል፣ ሞቷል፣ ፈርሷል፣ ጠፍቷል ተብሎ አንዳንድ መሪዎች ደግሞ ሲወጡ ሰተት ተብሎ ልክ walk እየተደረገ አዲስ አበባ የተገባው ታስታውሱ ከሆነ ያን ለመድገም ነው አሁን 1001 ፕሮፓጋንዳ የተነዛው። እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘቡም።
ህዝቡና መንግስት እንደ 1983 ዓ.ም አሁንም በፕሮፓጋንዳ መታለል እንደሌለበት የቀድሞ የመከላከያ ሰራዊት አባላት ተናግረዋል።
የሚገርም ነው ምን አይነት አስተሳሰብ እንዳላቸው። ሲገቡ 100 ዓመት እንቆያለን ብሎ ይቺ አጥንቷ ደሟን ሁሉም ኢትዮጵያን መጠው ባዶ አስቀሯት። በትምህርት አላሳደጓትም፣ ከድህነት አላወጧትም። እርስ በራሷ ግን እንድትባላ አድርገው ነው የቆዩ። ስለዚህ አሁንም ሲገቡ ህዝቡ ሁለተኛ ጊዜ የሚታለል ከሆነ ማን ነው ሞኙ? እነሱ አይደለም ሞኞቹ። አሁን ህዝቡ ማወቅ አለበት እንዴት እንደገቡ፣ እዚህ ጋር በቆዩበት ጊዜ ምን እንደሰሩ ለኢትዮጵያ ማመዛዘን ያለበት ህዝብ ደግሞ አሁን በፕሮፓጋንዳ መታለል የለበትም። ይልቅ አካባቢውን ይጠብቅ፣ ወደ ግንባር ይዝመት። ሶስተኛ ደግሞ ምን ማድረግ ነው ያለበት? በመዋጋት ያለውን ሰራዊት ደግሞ ይደግፍ።
ዛሬም መከላከያችን፣ ልዩ ኃይላችን፣ ሚሊሻው፣ ፋኖ ግንባር ላይ እየወደቀ ነው። ሌሎቹም ሆ ብሎ የዘመቱት እየተዋደቁ ነው ያሉት። እኛ ደግሞ እዚህ እጃችን ሰብስበን ማውራት፣ ማጋነን፣ ፕሮፓጋንዳውን እያንዳንዱ ማስፋፋት ሳይሆን ራሳችንን ማዘጋጀትና የከተማ ውጊያ ቢመጣ እንዴት መከላከል እንዳለብን know-how ኖሮን የሚመጣውን ጠላት ድባቅ መምታት መቻል አለብን።
አሸባሪ ቡድኑን ለመጨረሻ ጊዜ ለመደምሰስ በሚደረገው ርብርብ ወጣቱ በስልጠና የዳበረ ዝግጅት በማድረግ ሀገሩን ሊጠብቅ እንደሚገባም የቀድሞ የመከላከያ ሰራዊት አባላት ገልጸዋል።
እነዚህ ታታሪ ሰራተኞች የሚተማመኑበት ባንክ።
አሜሪካ በኢትዮጵያ ዘላቂ ሰላም ለማምጣት ፍላጎት ካላት በጠቅላይ ሚኒስትር አብይ አህመድ የሚመራውን በሕዝብ የተመረጠ መንግስት መደገፍ አለባት ስትል ጋዜጠኛ ሄርሜላ አረጋዊ ተናገረች። ጋዜጠኛዋ አዲስ የተቋቋመው የመንግስት ኮሚኒኬሽን ተቋም የተግባቦት ስራን በማጠናከር የተሻሉ ስራዎችን መስራት እንደሚጠበቅበትም ገልጻለች። ሰለሞን ጸጋዬ።
የሲቢኤስ ጋዜጠኛዋ ትውልደ ኢትዮጵያዊ አሜሪካዊቷ ሄርሜላ አረጋዊ የኢትዮጵያን ወቅታዊ ሁኔታ በተመለከተ ከኢዜአ ጋር ቆይታ አድርጋለች።
Is making the decisions in terms of the State Department and the U.S. government.
ጋዜጠኛ ሄርሜላ የአሜሪካ መንግስት በምርጫ ስልጣን የያዘ መንግስትን ከህወሀት የሽብር ቡድን ጋር እኩል የመመልከት አዝማሚያ በበርካታ ኢትዮጵያውያን ዘንድ ቁጣ መፍጠሩን ትገልጻለች።
As you know, there's a lot of personal relationships potentially
በተለይ ደግሞ ስልጣን ላይ ያለውን መንግስት በኃይል ለማውረድ በዋሽንግተን ዲሲ የተመሰረተው የፌዴራሊስት ኃይሎች ጥምረት የአሜሪካን ወገንተኝነት ማሳያ መሆኑን አንስታለች። ይህም በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች አሜሪካ ለህወሀት እንደወገነች እንደሚያምኑ ማድረጉን ገልጻ አሜሪካ እየተከተለች ያለችው አካሄድ ትክክል ባለመሆኑ ሊስተካከል ይገባል ብላለች።
said by the U.S. government, the West, or other Western channels, then you have to immediately react to it.
በርካታ ኢትዮጵያውያን ይህ የአሜሪካ አቋም እንዲቀየር ጥረት እያደረጉ መሆኑን ነው የተናገረችው።
Narrative or the way they speak seems to equate the Ethiopian government with the rebels that are fighting the government. And I think that is why some people believe that the U.S.
የአሜሪካ መንግስትንና ታጣቂዎችን እኩል አድርጎ የማየት ዝንባሌና ምልከታ አንዳንድ ሰዎች አሜሪካ በግጭቱ ላይ እጇ አለበት ብለው እንዲያምኑ አድርጓቸዋል።
has a hand in it. There's not this sense or talking about it as if it's a rebel group fighting an elected government.
በዚህም በምርጫ የመጣ መንግስት ከታጣቂ ኃይሎች ጋር እየተዋጋ መሆኑን በሚያሳይ መልኩ እየቀረበ አለመሆኑን ይገልጻሉ።
And so I think the issue that the ambassadors and a lot of advocates are pushing for is to treat this as an insurgency, to treat the Ethiopian government as the elected government as it is.
ለዚህም ነው አምባሳደሮችና ብዛት ያላቸው ተሟጋቾች አሜሪካ ታጣቂዎችን እንደ አመፅ ቀስቃሽ ቡድን፣ በምርጫ ስልጣን ላይ የመጣውን ደግሞ እንደ መንግስት እንድታይ ግፊት እያደረጉ ያሉት።
There was a UN Security Council meeting, which Ambassador Taye really outlined some of the issues in terms of false equivalencies.
ይህም ሊያሳይ የሚችለው ነገር አሜሪካ ቢያንስ በዲፕሎማሲ ቋንቋ ለህወሓት መወገኗን ነው።
And so
አሜሪካ አሸባሪው ህወሀትን የወገነ አካሄድ እንድትከተል ያደረጋት የቡድኑ የቀድሞ ባለስልጣናት በአሜሪካ መንግስት ውስጥ ካሉ አንዳንድ ሰዎች ጋር ባላቸው የጥቅም ፍላጎት ሊሆን እንደሚችል ጠቁማለች። ከዚህ አኳያ ለአሜሪካና ለአፍሪካ ቀንድ ዘላቂ ሰላም የሚበጀው አሜሪካ በጠቅላይ ሚኒስትር አብይ አህመድ የሚመራውን ህጋዊ መንግስት ስትደግፍ መሆኑን አስረድታለች።
one thing could be that they have a relationship with some of the TPLF leadership that goes way back.
ድጋፉ ከዚህ ቀደም ከህወሓት ባለስልጣናት ጋር በነበራቸው ግንኙነት አንዱ ሊሆን ይችላል።
It's unclear who really is making the decisions in terms of the State Department and the U.S.
በአሁኑ ሰዓት በአሜሪካ የውጭ ጉዳይ ሚኒስቴርና የአሜሪካ መንግስት ውስጥ ማን ውሳኔ እየሰጠ እንደሚገኝ በግልጽ ለመናገር ያስቸግራል።
government. As you know, there's a lot of personal relationships, potentially some with financial gain.
እንደሚታወቀው ግለሰባዊ ግንኙነቶች በጣም ሰፊ ናቸው።
And those are the kind of things that you can speculate on, because when it comes to actually what is beneficial to the United States and to the Horn of Africa, it seems that the U.S.
አንዳንዶቹም የፋይናንስ ተጠቃሚነት ያላቸው ናቸው። የተነሱት ሀሳቦች ላይ ተመርኩዘህ መገመት ትችላለህ።
would want to support a democracy and would want to support a prime minister that has been elected by the majority of the people, because that is the thing that's going to lead to peace.
ለአሜሪካና ለአፍሪካ ቀንድ የሚጠቅመው አሜሪካ ዲሞክራሲን ስትደግፍ ነው። በአብላጫ ድምጽ በዴሞክራሲ መንገድ የተመረጠውን መንግስትና ጠቅላይ ሚኒስትሩን መደገፍ ነው ወደ ሰላም ሊያመጣ የሚችለው።
መንግስት በዓለም አቀፍ መገናኛ ብዙኃን ለሚሰራጩ ሐሰተኛ መረጃዎች አፋጣኝ ምላሽ በመስጠት የኢትዮጵያን አቋም በግልጽ ለማሳወቅ ተገቢውን ትኩረት ሊሰጥ እንደሚገባ ተናግራለች። በተለይም አዲስ የተቋቋመ የመንግስት ኮሚኒኬሽን ተቋም የመረጃ ተደራሽነት ላይ ይበልጥ ሊሰራ እንደሚገባ ሄርሜላ ገልጻለች።
It's communication, it's communication, communication. Just as much as the war front is very important, so is communication.
Communication፣ communication፣ አሁንም communication ነው የሚያስፈልገው።
If you're not communicating, then you're making it harder for yourself in terms of the narrative, and it matters because if the dominating narrative is the narrative of rebels, then they get more emboldened.
ከጦር ግንባሩ እኩል መረጃና ኮሚኒኬሽን ወሳኝ የሚባል ነገር ነው። መረጃዎችን በሚፈለገው መልኩ ካልሰጠህ በመንግስት በኩል የሚፈለገው ትርክት እንዳይወጣ ያደርጋል።
The activists get more emboldened, as long as their voice is the loudest and there's no real pushback from the Ethiopian government.
ተግባቦት አስፈላጊ ነው። የታጣቂ ኃይሎች የተለመደ ትርክት የበላይ ከሆነና የበለጠ ድምጻቸው ከተሰማ ይበልጥ ድፍረት እንዲያገኙ ያደርጋል።
So I've said this before, I think that you cannot communicate enough and you have to communicate in real time.
ተከታዮቻቸውም ይበልጥ እንዲደፋፈሩ ያደርጋል። ከዚህ በፊትም ተናግሬያለሁ።
If something happens and something is said by the US government, the West, or other Western channels, then you have to immediately.
የተግባቦት ስራ በቂ አይደለም። በፈጣን ሁኔታ መረጃ መስጠት አስፈላጊ ጉዳይ መሆኑን መረዳት ያስፈልጋል።
ዜጎችም ለሐሰተኛ መረጃዎች ተጋላጭ እንዳይሆኑ የሚደርሷቸውን መረጃዎች ከትክክለኛ ምንጭ መውሰዳቸውን ማረጋገጥ እንደሚገባቸው ጋዜጠኛ ሄርሜላ አሳስባለች።
It's in this world that we're living in where information, true or not, travels across the world in a second. You cannot communicate enough.
ሀገርን ለማዳን የሚጠበቅባቸውን ሁሉ እንደሚያደርጉ የቤኒሻንጉል ጉሙዝ ክልል የመንግስት ሰራተኞች ገለጹ። ሰራተኞቹ በወቅታዊ ሀገራዊና ክልላዊ ጉዳዮች ዙሪያ ውይይት አካሂደዋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል በተለያዩ ሴክተር መስሪያ ቤት የሚሰሩ የመንግስት ሰራተኞች በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በተለያዩ ማዕከላት ውይይት አድርገዋል። የቤንሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት ቢሮ፣ የክልሉ ገቢዎች ባለስልጣንና የመንግስት ግዥና ንብረት ማስወገድ አገልግሎት ሰራተኞችና አመራሮች የተሳተፉበትን የውይይት መድረክ የመሩት የክልሉ ገንዘብና ኢኮኖሚ ልማት ቢሮ ኃላፊና የሀገር መከላከያ ሰራዊት ድጋፍ አሰባሳቢ ንዑስ ኮሚቴ ሰብሳቢ አቶ ዚያድ አብዱላሂ ወቅቱ ከመቼውም ጊዜ በበለጠ ለሀገር መቆምን የሚጠይቅ መሆኑን ገልጸው ጦርነቱ የሚያስከትለውን ኢኮኖሚያዊ ጫና ለመቋቋም መስራት ይገባል ብለዋል።
በእያንዳንዳችን መንደር ውስጥ የሚዘጋጀውን ኃይል ማምከን ያስፈልጋል። በጣም ብዙ አውደ ውጊያዎችን ሰነዱ ያስቀምጣል። ከትንሹ እስከ ትልቅ መስዋዕትነት ድረስ። ትልቅ መስዋዕትነት ከመከላከያ ጋር ተሰልፎ ለመሞት እና ሀገሩ ግን ከመሞት ማዳን ነው። ምናልባትም ጦርነቱ እየቆየ በሄደ ቁጥር ዋነኛው ከግንባሩ ጦርነት ቀጥሎ የሚፈራው የኢኮኖሚ ቀውስ ነው።
ኢትዮጵያ በዜጎቿ ትግል ታሸንፋለች ያሉት ኃላፊው ጦርነቱን በአጭር ጊዜ ለመቋጨት ትግሉ ሊጠናከር ይገባል ብለዋል።
ሀገሪቷ እንደምታሸንፍ ያለምንም ጥርጥር እርግጠኛ ነው። ጦርነቱ በአጭር ጊዜ ይጠናቀቃል ወይስ ረጅም ጊዜ ይወስዳል የሚል ነው ዋነኛው ጥያቄ። ጦርነቱ አጭር ጊዜ ውስጥ ማጠናቀቅ በሁሉም አውደ ውጊያዎች አገሪቷን አሸናፊ ያደርጋታል፣ ህዝቦቿንም አሸናፊ ያደርጋታል። ጦርነቱ በአጭር ጊዜ ውስጥ እንዲጠናቀቅ ግን እያንዳንዱ ዜጋ ሚናው ምንድን ነው የሚመስለው የሚለውን በልኩ ተገንዝቦ ከራስ በላይ ለሌሎች ጠቁሞ ከመመልከት ቀርቶ እኛ ውስጥ የሚለውን መመልከት ያስፈልጋል። የኔ ድርሻ ለሀገሬ ምን ያክል መስዋዕት ለመክፈል ዝግጁ ነኝ የሚለው መመልከት ያስፈልጋል።
በውይይቱ የተሳተፉት የመንግስት ሰራተኞች በበኩላቸው ሀገርን ከወራሪ ለመታደግና በዜጎች ላይ እየደረሰ ያለውን ጥቃት ለመመከት የሚጠበቅባቸውን ሁሉ እንደሚያደርጉ ገልጸዋል።
እንደ ቤኒሻንጉል ክልል መንግስት ሰራተኛ እኔ በግሌ እስከ ግንባር መዝመት እችላለሁ፣ ባለኝ እውቀት ማለት ነው። ይህንን ቃል ልገባ እፈልጋለሁ። ቢሮዬ ላይም ቃል ገብቻለሁ።
ከሁላችንም የሚጠበቀው እንደ ኢትዮጵያ ዜጋ ሀገራችን ካለበት ነባራዊ ሁኔታ ለማዳን ራሳችን ዝግጁ ማድረግ አለብን። እኔም በግሌ በተለያየው ድጋፍ ሀገሬ ካለበት ነባራዊ ሁኔታ ለማዳን ዝግጁ ነኝ።
እኔ ሴቶች ላይ ያለውን ከባድ ሁኔታ ነው። ይሄ ሁኔታ እንደውም ከወንዶች በላይ ለሴቶች ከባድ ነው። እያያችሁ ነው። ሲጫወቱባቸው አድረው ጧት አርደዋቸው የሚሄዱበት ሁኔታ ላይ ነው ያለ ነው። እነዚህ ሰው ናቸው ብሎ መገንዘብ ራሱ እኔ ይከብደኛል። እውነት ሰው ሰው ላይ እንደዚህ አይነት ተጽዕኖ የሚያደርስበት ስለሆነ ቀላል አይደለም እና ሁላችንም ትኩረት ሰጥተን ይህንን ጊዜ ማድረግ ያለብንን አድርገን በአጭር መቋጨት ያለብን ይመስለኛል።
በክልሉ በተለያዩ ማዕከላት በተካሄደው ወቅታዊ ውይይት በኢትዮጵያ ላይ የተደቀኑ ፈተናዎች፣ እድሎችና መልካም አጋጣሚዎችን የተመለከተ ሰነድ ቀርቦ ውይይት ተደርጎበታል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
አሸባሪዎቹ ህወሓትና ሸኔን የሚያወግዙ ሰልፍ በከፋ ዞን ቦንጋ ከተማ ተካሄደ። በተካሄደው ሰልፍ ከዞኑ ሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ ነዋሪዎች መሳተፋቸውን ከዞኑ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። በሰልፉ በድምፃችን የመረጥነው መንግስታችን በማንም ባንዳ ሊተካ አይችልም፣ ኢትዮጵያ በእኛ በልጆቿ ክንድ ታሸንፋለች፣ አንድነታችንን በማጠናከር የህወሓትና የሸኔን ሴራ እናከሽፋለን፣ የአብሮነት ጉዟችን በሽብርተኞቹ አይደናቀፍም የሚሉና ሌሎች መፈክሮች ተስተጋብተዋል።
በህልውና ዘመቻው መስዋዕትነት እየከፈለ ለሚገኝ የጸጥታ ኃይል የድጋፍ ሰልፍም ተካሂዷል። በተመሳሳይ በህልውና ዘመቻው የህይወት መስዋዕትነት እየከፈለ ለሚገኘው ጸጥታ ኃይል የድጋፍ ሰልፍ በዳውሮ ዞን ተርጫ ከተማም ተካሂዷል። የተርጫ ከተማ ነዋሪዎች የአሸባሪ ህወሓት እኩይ ተግባራትን አውግዘዋል። በሰልፉ በተርጫ ዙሪያ ወረዳና በተርጫ ከተማ አስተዳደር የሚገኙ ነዋሪዎችና የመንግስት ሰራተኞች እንዲሁም በክብር ተሰናባች የሀገር መከላከያ ሰራዊት አባላትና የተለያዩ የህብረተሰብ ክፍሎችም መሳተፋቸውን የደቡብ ራዲዮና ቴሌቪዥን ዘግቧል። የኢትዮ ጅቡቲን ጥቁር አስፋልት ለመቁረጥ በአፋር ግንባር የቅዥት ህልሙን ለማሳካት የሞከረው አሸባሪው እየተቀጠቀጠ እንደሚገኝ በአፋር ግንባር የሚገኙ የግንባሩ አመራር አባላት ተናገሩ። የአመራሮቹን አስተያየት ሪፖርተራችን አለሚራ ሙሳ አሰባስቧቸዋል። ተከታትለን እንመለስ።
የእኛ ውጊያ ሞራን ያለው ውጊያ ነው። የጁንታው ውጊያ ሲታየው ተስፋ የቆረጠ ነው። ትላልቆች ከኋላ ተደብቆ ህፃናትን መሳሪያ ደቅኖበት በማስገደድ ነው። ግማሹ ባዶ እጅ ያለ ነው፣ ግማሹ መሳሪያ የያዘ ነው። ቦምብ ቤቶቹ ላይ በመወርወር፣ ቤቶቹን ህዝቡን በማስደንገጥ በመወርወር፣ ሰፈር ላይ የሚገለው በመድፍ የሚገደል ህፃናትና መንቀሳቀስ የማይችሉ ሽማግሌዎቹ ካልሆነ በስተቀር ጁንታው ምሽግ ላይ ወጥቶ መሳሪያውን አልሞ የሚገል እኔ ብዙም አላጋጠመኝም። ስለዚህ ከኋላ ተደብቆ በሬዲዮ አስገድደህ ድፋው በማለት ከኋላ መሳሪያ ይዞ የደቀነበት ህፃናትን እያስፈራራ ምሽግ ላይ እያወጣ እያስወደመ ነው።
የሌለው ያለው ኃይል የሚተደራረበው የጥቁር እስፓልት ኢነጂ ይገባል። ከዛ በኋላ ከየትኛው የኢትዮጵያ ማጥፋት የሚፈልጉ ኃይሎቹን ጋር ተገናኝቼ እጄን ያስገባሉ የሚለው ፕሮፓጋንዳዎቹን በህዝብ ዘንድ ተቀባይነት እንደሌለው ዛሬ በአፋር አካባቢ ሁላችን እንደምናውቀው ከጋሊኮማ በራሕሌ ጭፍራ ጀምሮ አራተኛ ግንባር ነው ዛሬ ሞከረችው ያለችው። ስለዚህ የአፋር ህዝብ አሁን እንደ በፊቱ ሳይሆን ነቅተዋል። የአፋር ህዝብ የዘረፉት፣ የአፋር ህዝብ ምህነት በራሱ የያዙት፣ የአፋር ሀብት በ remote control ያስገባው ህዝብ ነው። ብዙ በሌላው አፋር ህዝብ ተመልሶ ጁንታ ደግሞ የእኛ ሀገር ይመራል ብሎ የሚያስብ አፋር የለም።
ኢትዮጵያ ላይ አፋር የሚታወቀው በውስጥ ወራሪ በውጭ ወራሪ ላይ በፍጹም ኢትዮጵያ ጉዳይ ላይ ተደራድሮ አያውቅም። ይህን የአባቶቻችን ታሪክ አሁንም እየደገመ ነው በኢትዮጵያ። ይህን ታሪክ ነገ ለቀጣይ ትውልድ ለማስተላለፍ የህልና ጉዳይ መሆኑን አውቆ የስልጣን፣ የሀብት፣ የግለሰብ ጉዳይ ሳይሆን ከሁሉም በላይ የሀገር ጉዳይ ነው። ዛሬም የሚኮራበት ነገ የሚኮራበት ታሪክ ይሄ ትውልድ መስራት አለበት ብዬ ነው ማስተላልፈው።
የአፋር ህዝብ እንኳን ለዚህ አንድ ቡድን ሳይሆን በጣሊያን መንግስት አልቀበልም። አፋር በራሱ ምንነትና በራሱ ሃይማኖት የሚደፍር ሰው በሀገር ሶስተኛ በሶስት የሚደፍር ሰው አይፈልግም። የራሱ ክልል ማንም ሳይገባበት የኢትዮጵያ መንግስት ያገኙትን የለውጥ ጉዞ ማግስት ነው ያለው። ይሄ ለውጥ ማደናቀፍና ኢትዮጵያ መጥፋት የሚፈልገው ኃይል በሙሉ እንደሚያጥፉ በአፋር በኩል ምንም ጥርጥር እንደሌለ።
አስፓልት ይዘጋል፣ እንዲህ ያደርጋል። ይህ አስፓልት የሚዘጋበት አቅም አለው ብዬ አልገምትም። እኔ በአሁን ሰዓት ጀግናው የአማራ ህዝብ ቆቦ ላይ ዘግቷል፣ ሀራ ላይ ገብቷል። በዚህም ደግሞ በደሴም በኮምቦልቻም እየተቀጠቀጠ ነው። እዚህም ደግሞ አሁን ስንት ቀኑ ነው ሚሳ ሚሌ ይበላለሁ ብሎ ነበር። ሚሳ ሚሌ ከሆነ እኛ ጠላ አጥምቀን እንጠብቅሃለን እንገናኝ ብለን ካሳኪታ ላይ ነው የተገናኘ ነው። እዛው ላይ ተገጣጥረን ያለ ነው። በዚህ መሄጃ የለም፣ በዚህ መሄጃ የለም። ጁንታው መንገድ አጥቶ የተፍጨረጨረ ነው። መሀል ላይ በሚፈልገው ቋንቋ ላይ እየተቀጠቀጠ ነው።
የሰመራ ዩኒቨርሲቲ ከቤት ንብረታቸው ለተፈናቀሉ ወገኖች 50 ሚሊዮን ብር የሚያወጣ የምግብና የቁሳቁስ ድጋፍ አበረከተ። አሸባሪ ህወሓት በፈንቲ ረሱና በሌሎች አካባቢዎች በከፈተው ጦርነት ምክንያት በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለዋል። የሰመራ ዩኒቨርሲቲ ፕሬዚደንት ዶክተር መሐመድ ኡስማን ድጋፉን ባስረከቡበት ወቅት እንዳሉት፣ ከዚህ በፊት የሰመራ ዩኒቨርሲቲ የተለያዩ ከፍተኛ ትምህርት ተቋማትን በማስተባበር ለተፈናቀሉ ወገኖች የመጀመሪያ ዙር ድጋፍ አድርጓል። ይህ ለሁለተኛ ጊዜ የተደረገው ድጋፍ ደግሞ በአጠቃላይ 50 ሚሊዮን ብር የሚያወጣ ነው።
ዛሬ ለክልሉ መንግስት እያስረከብን ያለነው የሁለተኛ ዙር ያሰባሰብነው የክልሉ ከቤት ንብረታቸው የተፈናቀሉ ወገኖቻችንን በኢትዮጵያ ውስጥ ያሉ ዩኒቨርሲቲዎችን በማስተባበር የመጀመሪያ ዙር እርዳታ አሰባስበን አስረክበናል። የእርዳታ መጠን በገንዘብ ሲገመት ወደ 50 ሚሊዮን ነው የሚሆነው። ይሄ ሁለተኛ ዙር ነው። ሶስተኛ ዙርም እንቀጥላለን በሚል እቅድ ይዘን ነው እየተንቀሳቀስን ያለ ነውና።
የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ድጋፉን ከተረከቡ በኋላ እንዳሉት ደግሞ ለተደረገው ድጋፍ በክልሉ መንግስትና በተፈናቃይ ስም ምስጋና አቅርበዋል።
በአስር ሺዎች የሚቆጠር ማህበረሰብ ከቀያቸው ተፈናቅለው ይገኛል። ይህንን ማህበረሰብ እና በተለይ በእያንዳንዱ ግንባር ላይ እየተዋደቀ ለሚገኘው የአካባቢ ሚሊሻና ማህበረሰብ ለመደገፍ እንደ መንግስት ከፍተኛ ስራ እየተሰራ ይገኛል። ከዚህ ጎን ለጎን የሰመራ ዩኒቨርሲቲ እንደ ማህበረሰብ ዩኒቨርሲቲ የራሱን አስተዋጽኦ ለማበርከት ከተለያዩ ኢትዮጵያ ውስጥ የሚገኙ ዩኒቨርሲቲዎችን በማስተባበር የተለያየ ምግብ፣ የቁሳቁስና የአልባሳት ድጋፍ ዛሬ እዚህ ተገኝተን ተረክበናል። ስለዚህ ሰመራ ዩኒቨርሲቲ በትክክል የተቋቋመለትን ዓላማ እያሳካ መሆኑ ማሳያ ነው። ምክንያቱም በአካባቢ ላይ ዩኒቨርሲቲ ሲከፈት በአካባቢና በዙሪያ የሚገኙ ችግሮችን እየፈታ ከማህበረሰብ ጎን መቆም ስላለበት ይህንን አስተዋጽኦ በማበርከቱ በራሴ በተጎጂው ማህበረሰብና በክልሉ መንግስት ላቅ ያለ ምስጋና ማቅረብ እፈልጋለሁ።
በደቡብ ክልል የሚገኙ ሴት የመንግስት ሰራተኞች ለመከላከያ ሰራዊትና ለሌሎች የጸጥታ አካላት የስንቅ ዝግጅት እያደረጉ ነው። የሽብር ቡድኑ በጉዳይ አስፈጻሚዎቹ አማካኝነት በመንግስት ተቋማት የሚሰጡ አገልግሎቶች እንዲስተጓጎሉም እያደረገ ይገኛል። የመንግስት ሰራተኛው ይህን ተረድቶ ለህብረተሰቡ የተሻለ አገልግሎት መስጠት እንዳለበት የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። ሚካኤል ገዙ።
በደቡብ ክልል ከሚገኙ ከሁሉም የክልል ቢሮዎች፣ ተጠሪ ተቋማትና ከመንግስት ሰራተኛው በተገኘ የገንዘብ ድጋፍ ለሀገር መከላከያ ሰራዊትና በህልውና ዘመቻው ለተሰማሩ የጸጥታ ኃይሎች የስንቅ ዝግጅት ተደርጓል። በዝግጅቱ ላይ የተገኙ ሴት የመንግስት ሰራተኞች ሀገር በክብር የምትቆመው ዜጎች ለነጻነት በሚከፍሉት ዋጋ በመሆኑ በሰራዊቱ ላይ ክህደት ከተፈጸመ ወዲህ በቁጭት በሚችሉት ሁሉ ተሳትፎ በማድረግ ላይ እንደሚገኙ ገልጸዋል።
እኛ በቢሮአችን ያለን ሴቶች የመንግስት ሰራተኞች ማለት ነው፣ ሁላችንም ተሰባስበን ለሰራዊታችን ስንቅ የሚሆን ዝግጅት እያዘጋጀን ነው የምንገኘው።
እዚህ የተሰበሰብነው በቢሮዬ ባልደረቦቼ ጋር ሆኜ ደጀን ለመሆን፣ ደጀን መሆናችንን፣ በየትኛውም መንገድ ከነሱ ጋር መሆናችንን ለማሳየት ስንቅ እያዘጋጀን ነው።
በብዙ መስዋዕትነት ተጠብቃ የተረከቧትን ሀገር እስከ ህይወት መስዋዕትነት በመክፈል ከጥቃት ለመጠበቅ መዘጋጀታቸውንም ሴት የመንግስት ሰራተኞቹ ተናግረዋል።
በምንችለው አቅም በጉልበታችንም በገንዘባችንም የምንችለውን ነገር እያደረግን ነው። ከዛ ባለፈ ደግሞ መዝመት ካለብንም ኢትዮጵያ ታሸንፋለች ብለን እንደምናሸንፍ አምነን መዝመት ካለብንም እስከ ጦር ግንባር ለመዝመት ሁላችንም ቃል እንገባለን ማለት ነው።
ማንኛውንም ለመዝመትም ራሱ ዝግጁ ነኝ። ከሰራዊቱ ጎን ሆኜ ለማገልገልም ዝግጁ ነኝ።
በየትኛውም መስመር መንግስት ይሄን ቦታ ትፈለጊያለሽ ነው ብሎ ባለኝ ቦታ ሁሉ ለመሳተፍ ዝግጁ ነኝ።
በደቡብ ክልል በሴቶች ተሳትፎ ብቻ በተደረገ የሀብት ማሰባሰብ በአራት ዙር ከ30 ሚሊዮን ብር በላይ ድጋፍ ለሰራዊቱ ማድረግ መቻሉን የክልሉ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ በይዳ ሙንድሮ ተናግረዋል።
እንደ ክልላችን ሴቶችን በማስተባበር በሴቶች አስተባባሪነት ከዚህ በፊት 30 ሚሊዮን ብር በላይ ሀብት ተሰብስቦ ድጋፍ ተደርጓል። ባለፉት አራት ዙሮች አሁን አምስተኛውን ዙር ነው እያስተባበርን ያለ ነው። አምስተኛው ዙር ላይ ደግሞ የበለጠ ተጠናክረን ስንቅ እያዘጋጀን ያለ ነው። ለዚህም ያሰብነው 17 ሚሊዮን ብር አካባቢ እስከ ታችኛው መዋቅር ያሉ ሴቶችና የሴቶች አደረጃጀቶች እንዲሰሩት ነው እየሰራን ያለ ነው።
ለህልውና ዘመቻው በየደረጃው የሚገኙ የመንግስት ሰራተኞች ድጋፍ ሲያደርጉ መቆየታቸውን የገለጹት የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ዘይነ ቢልካ፣ ይህ የጸረ ሰላም ኃይል በየመንግስት ተቋማቱ ባሉ ጉዳይ አስፈጻሚዎች አማካኝነት የመልካም አስተዳደር ችግሮች እንዲበራከቱ በማድረግ ህዝብ እንዲማረር አቅዶ እየሰራ በመሆኑ የመንግስት ሰራተኛው ይህንን ተረድቶ ለህብረተሰቡ የተሻለ አገልግሎት በመስጠት ለሀገሩ መቆም ይኖርበታል ብለዋል።
የመልካም አስተዳደር ችግሮች እንዲበራክቱ በማድረግ ህዝቡ ሮሮ ውስጥ እንዲገባና በከፍተኛ ሁኔታ አመፅ ውስጥ እንዲገባ የጸረ ሰላም ኃይሎች እየሰሩ ያለ ስለሆነ፣ ከዚህ አንጻር የመንግስት ሰራተኛ በቂ አገልግሎት ህብረተሰቡ እንዲያገኝ በማድረግ በህዝቡ የሚያነሳቸው የመልካም አስተዳደር ችግሮች እንዲፈቱ መትጋት መቻል ይኖርበታል።
አካባቢያቸውን ከሰርጎ ገቦች ነቅተው በመጠበቅ ጭምር ለህልውና ዘመቻው ስኬት እንደሚሰሩም በስንቅ ዝግጅቱ ላይ የተገኙ ሴት የመንግስት ሰራተኞች ገልጸዋል።
የጎንደር ዩኒቨርሲቲ መምህራንና አስተዳደር ሰራተኞች በማዕከላዊ ጎንደር ዞን የዘማች ቤተሰቦችን ሰብል ሰብስበዋል። በዩኒቨርሲቲው የግብርናና አካባቢ ሳይንስ ኮሌጅ መምህራንና የአስተዳደር ሰራተኞች በማዕከላዊ ጎንደር ዞን ደጃ ባህሪ ግንብ ቀበሌ የዘማች ቤተሰቦችን የደረሱ ሰብሎችን ሰብስበዋል። ሰራተኞቹ ደጀነታቸውን አስመስክረዋል ብለዋል የዩኒቨርሲቲው አካዳሚክ ምክትል ፕሬዚደንት ዶክተር ካሳሁን ተገኝ። በዩኒቨርሲቲው የግብርና ኮሌጅ የተፈጥሮ ሀብት ትምህርት ክፍል መምህርና የመርሃ ግብሩ አስተባባሪ መምህር ፍቃዱ ሀብቴ እንዳሉት ደግሞ ለዘማች ቤተሰቦች የሚደረገው ድጋፍ ተጠናክሮ ይቀጥላል። አሚኮ ዩኒቨርሲቲውን ጠቅሶ እንደዘገበው አሸባሪውንና ወራሪውን የህወሓት ኃይል በመደምሰስ ዳግም የኢትዮጵያ የቁርጥ ቀን ልጆች መሆናችንን እናረጋግጣለን ሲሉ በባህር ዳር ከተማ የሚገኙ የቀድሞው ሰራዊት አባላት ገለጹ። መንግስት ላስተላለፈው ጥሪ ምላሽ የሰጡት በከተማው የሚገኙ የቀድሞው ሰራዊት አባላት ያላቸውን ወታደራዊ ልምድ በመጠቀም ኢትዮጵያን ከጥፋት ለመታደግ ዝግጁ መሆናቸውን ገልጸዋል። ይሄ ነው ዋጋቸው።
የቀድሞ የኢትዮጵያ መከላከያ ሰራዊት ዛሬ ላይ በኢትዮጵያና ኢትዮጵያውያን ላይ አሸባሪውና ወራሪው የህወሓት ኃይል እያደረሰ ያለውን አሰቃቂ ግፍ ለማስቆም ጥሪ ቀርቦለታል። የቀድሞ የኢትዮጵያ ሰራዊት አባላትም የኢትዮጵያዊነት መንፈስ የሚያቅረውን፣ በህዝብ ላይ አስከፊ ሰቆቃ እየፈጸመ ያለውን አሸባሪውን የህወሓት እኩይ ቡድን አይቀጡ ቅጣት በመቅጣት የኢትዮጵያን አንገት ቀና ለማድረግ አሁን እድሉን በማግኘታቸው ልዩ ስሜትን ፈጥሮላቸዋል። የባህር ዳር ከተማ ነዋሪ የሆኑት የቀድሞ የኢትዮጵያ ሰራዊት አባል ምክትል መቶ አለቃ ሰለሞን ተፈሪ የቀረበላቸውን ሀገራዊ ጥሪ በከፍተኛ የሀገር ፍቅር ስሜት እንደተቀበሉት ይናገራሉ።
እኔ አሁን መንግስት እንዲያውም ዘግይቷል። ቀደም ቢል ኖሮ እንዲያውም እዚህ ደረጃ ድረስ አይደርሱም ነበረ። ምክንያቱም እናውቃቸዋለን፣ ያውቁናል፣ እኛን የቀድሞ ሰራዊቶችን ማለት ነው። እና እኔ አሁን ሀገራዊ ምላሽን ለመስጠት እኔ ስሜታዊ ሁኜ ነው የምነግርህ። በጣም ደስተኛ ሁኜ ነው ለዚች ሀገር አይደለም ግንባር ድረስ የትም ቦታ ቢያስገባኝ እኔ ገብቼ መዋጋት እችላለሁ።
ሌላኛው የባህር ዳር ከተማ ነዋሪና የቀድሞ የኢትዮጵያ ሰራዊት አባል ሻምበሌ ሸዋ ሲሆን ጥሪውን ተቀብለው ያላቸውን ወታደራዊ እውቀትና ልምድ ተጠቅመው ሀገራቸውን ለመታደግ ቁርጠኛ ስለመሆናቸው ተናግረዋል።
እንኳን እንደ አንገቴን እንደደፋሁ አልሞትኩ። ዛሬ አንገቴን ቀና አድርጌ ለ2 ሳምንት ወይም ደግሞ ለአንድ ወርም ቢሆን የምፈልገውን ስራ ሰርቼ ብሞት አይቆጨኝም። እኔ ሀበሻ ነኝ። ደግሞ ያሰለጠነኝ የሰለጠንኩበት ጦር አካዳሚም ለዚህ ብቁና በዓለም አቀፍ ደረጃ ተወዳዳሪ የሆነ ማሰልጠኛ ነው ሰልጥኜ የወጣሁት።
በወታደራዊ ሳይንስ የጠለቀ እውቀት ያላቸውን የቀድሞ የኢትዮጵያ ሰራዊት አባላትን ተገቢውን ቦታ ሰጥቶ እንደ ሀገር የገጠመንን ፈተና ለማለፍ በመንግስት የሚደረገው ጥረት የሚበረታታ መሆኑንም ገልጸዋል።
ወያኔ አይደለም ከወሎና ሌላ ሌላም ቦታ መጥቶ መያዝ አይደለም፣ ማሰብ በማይችልበት ደረጃ ላይ አከርካሪውን መስበር የሚችል ኃይል ያለው ሰራዊት አለ። ስለዚህ ሰራዊቱ ደግሞ ከማንም ከምንም በላይ ቀደም የነበረውን የአባቶቻችንን ወኔ ሰንቆ የሚዋጋና የሚታገል ሰራዊት ነው ያለው።
በባህር ዳር ከተማ አስተዳደር ምክትል የሰላምና ደህንነት መምሪያ ኃላፊ አቶ ጌትነት አናጋው በከተማ አስተዳደሩ የቀድሞ የኢትዮጵያ መከላከያ ሰራዊት አባላት ለሀገራዊ ጥሪው በላቀ የጀግንነት መንፈስ ምላሽ እየሰጡ መሆኑን ጠቁመዋል።
መንግስት ባደረገላቸው ጥሪ መሰረት ከፍተኛ ዝግጅት እያደረጉ ወደኛ እየመጡ እየተመዘገቡ ነው ያሉት። ከተራ የሰራዊት አባላት እስከ መስመራዊ መኮንን ድረስ እየመጡ እየተቀላቀሉ ነው ያሉት ወደኛ። ኢትዮጵያዊነት ደማቸው፣ ኢትዮጵያዊነት እጅግ በጣም ህልውናቸው እንደሆነ ነው እኛ ጋር መጥተው ሲመዘገቡ እየገለጹ ነው ያሉት እና እጅግ በጣም ቁርጠኞች ናቸው።
የባህር ዳር ከተማ ወጣቶችም በላቀ ወኔ መከላከያ ሰራዊቱንና ልዩ ኃይሉን እየተቀላቀሉ ስለመሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
በተመሳሳይ ዜና አሸባሪ ህወሓት በእኛ ላይ የፈጸመው ግፍ በአሁኑ ትውልድ እንዳይደገም ለመታገል ቆርጠን ተነስተናል ሲሉ የቀድሞ ሰራዊት አባላት ተናገሩ። የቀድሞ ሰራዊቱ በህልውና ዘመቻው በመሳተፍ ለሀገራቸው ሉዓላዊነት የሚጠበቅባቸውን ሚና ለመወጣት ዝግጁ መሆናቸውን ተናግረዋል። ሂሩት አልታሰብ።
አሸባሪው ህወሓት የሀገር ምልክት የሆኑትን የመከላከያ ሰራዊት አባላት የፓርቲና የግለሰብ ስም በመለጠፍ ክብራቸውን ዝቅ ለማድረግ ሲጥር ይታያል። ይህ ተግባሩ ዛሬ የተጀመረ ላለመሆኑ ማሳያው ደግሞ በቀድሞ ሰራዊት አባላት ላይ የተለያዩ ስሞችን በመለጠፍ ግፍ ሲፈጽምባቸው መቆየቱ ነው።
አሸባሪው ቡድን ግፍ ከፈጸመባቸው የቀድሞ ጦር ሰራዊት የከባድ መሳሪያ ምድብተኛ ወታደር መልካሙ መንግስቴ አንዱ ናቸው። አሸባሪው ቡድን በስልጣን በነበረበት ወቅት በሚመራው ስርዓት ውስጥ ሊስተካከሉ ይገባቸዋል ያሏቸውን ችግሮች በመናገራቸው ለእስር ተዳርገዋል። ከወታደርነታቸው ተቀንሰው ቤተሰቦቻቸውን የሚያስተዳድሩበት ገቢ በማጣት ለከፋ ችግር ተዳርገው መቆየታቸውን ይናገራሉ። ወታደር መልካሙ በእኔ ላይ የደረሰው ግፍ ዳግም በልጆቼ እንዳይደርስ ሀገራዊ ጥሪውን በመቀበል አሸባሪውን ቡድን ለመዋጋት ዝግጁ ነኝ ይላሉ።
ከሰራዊቱ ጎን ለመሰለፍ ማለት ነው። እና አሁን ይህን እድል ለማግኘት ነው የምፈልገው። ሄጄ ሰራዊቱ ጎን ተሰልፌ እናት ሀገሬን ከመጣባት ችግር እንደ ማንኛው ሰራዊት መስዋዕትነት ለመክፈል ዝግጁ ነኝ ነው የምለው።
አሸባሪው ቡድን ለቀድሞውም ሆነ ለአሁኑ ሰራዊት የተለያዩ ስሞችን በመስጠት የኢትዮጵያ ሕልውና መሰረት የሆነውን ሰራዊት ለማዳከም እየሰራ መሆኑን የሚገልጹት ደግሞ ወታደር አለማየሁ ይተፋ ናቸው።
አገሬን ለማፍረስ የተነሱት ዛሬም ነገም አገራችን ኢትዮጵያ አትፈርስም፣ በምዕራቦችም አትንበረከክም። ነገም ዛሬም ከአንድ ጀምረን እኛ የመጀመሪያ ግንባር ቀደም ሆነን ይህ ተኩላ አገር ላይ የተነሳ እንደመሰሰዋል።
የቀድሞ ወታደር መንበረ ቀጸላ በበኩላቸው በህልውና ዘመቻው የሚጠበቅባቸውን ለማበርከት ዝግጁ መሆናቸውን ተናግረዋል።
ተጠርቻለሁ። ሕክምና እችላለሁ፣ ማከም እችላለሁ፣ ቁስለኛ አነሳለሁ፣ ውሃ አቀብላለሁ፣ ቁስለኛ ከስራ አነሳለሁ፣ ውሃ አቀብላለሁ፣ ስንቅ እሰጣለሁ። ሰራዊቴ እንዲበረታ እያንጎራጎርኩ እከተለዋለሁ።
ኢትዮጵያውያን አንድነታቸውን ጠብቀው ሀገርን ከውስጥና ከውጭ ጠላቶች መከላከል እንዳለባቸው የቀድሞ ሰራዊት አባላት ጥሪያቸውን አስተላልፈዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የአሸባሪውን የህወሓት ቡድን ሀገር የማፍረስ ተልዕኮ ለማክሸፍ ወጣቱ ቀፎ እንደተነካበት ንብ በመውጣትና በመዝመት የቁርጥ ቀን ልጅነቱን እንዲያሳይ የሴቶችና ማህበራዊ ጉዳይ ሚኒስቴር ጠየቀ። ሚኒስቴሩ የአፍሪካ ወጣቶች ቀንን በማስመልከት ባወጣው መግለጫ የሽብር ቡድኑን ለመመከት ወጣቱ እያደረገ ያለውን ሁለንተናዊ አስተዋጽኦ የሚያስመሰግነው መሆኑን ሚኒስቴሩ ገልጿል። ወጣቱ አሁን እያደረገ ያለው መዝመት፣ መከላከያ መቀላቀል፣ መደገፍ፣ አካባቢን በንቃት መጠበቅና የሐሰት ፕሮፓጋንዳዎችን ማክሸፍ ተጠናክሮ ሊቀጥል ይገባል ብለዋል ሚኒስቴሩ። ወጣቶች የሽብር ቡድኑ የተፈናቀሉ ወገኖችን በመደገፍ፣ የዘማች ቤተሰቦችን ሰብል በመንከባከብና ለመከላከያ ሰራዊት ሁሉን አቀፍ ደጀን በመሆን እያሳዩት ያለው ርብርብ የማይተካ መሆኑን መግለጫው አመላክቷል። በተባበረ ክንድም ሀገራችን በዓለም አደባባይ ደምቃ ትወጣለች ያለው መግለጫው በክብር ቀና ማለታችን የማይቀር ነው ሲልም አስፍሯል። በቀጣይም የወጣቱን ሁለንተና አቅም በማሳደግ ለሀገሩ የተሻለ ሚና እንዲኖረው ሚኒስቴሩ እንደሚሰራም በመግለጫው አስታውቋል። የህይወት መስዋዕትነት እየከፈለ ያለው የወገንን ጦር በሚመለከት ዜጎች ያልተገባ ትንተናዎችን ከመስጠት ይልቅ የሰራዊቱን ስነልቦና የመገንባት ሚናቸውን መወጣት እንዳለባቸው ባለሙያዎች አሳሰቡ። ከአሸባሪ ህወሓት ጋር የሚደረገው ጦርነትም መደበኛ ውጊያ አለመሆኑን ህዝቡ በሚገባ ተገንዝቦ አካባቢውን የመጠበቅ፣ ወደ ግንባር የመዝመትና የወገንን ጦር የመደገፍ እንቅስቃሴውን ማጠናከር እንዳለበትም ገልጸዋል። ይመራ ደም አነጋግሯቸዋል።
በዱር በገደሉ በቁር በሐሩሩ የሀገር መከላከያ ሰራዊት መተኪያ የሌለው ሕይወቱን የእናት ሀገሩን ሕልውና ለማስቀጠል መስዋዕትነት እየከፈለ ነው። ከመላው ኢትዮጵያውያን ተውጣቶ ከራስ በፊት ኢትዮጵያንና ሕዝቦቿን የሚጠብቀው የመከላከያ ሰራዊት አሁንም ሀገር የገጠማትን የህልውና አደጋ ለመቀልበስ ከሌሎች የጸጥታ ኃይሎች ጋር በመሆን በበርካታ አውደ ውጊያዎች ተጋድሎ በማድረግ ላይ ይገኛል።
ጁንታ ሊያጠፋን የመጣውን በመከላከል ለእግረኛም ሆነ ለሌላዎች ድጋፍ በመስጠት በመከላከል ሀገራችን ኢትዮጵያን ወደ ጥሩ ደረጃ ለማድረስ ለሀገራችን ጥሩ ነገር ለመስራት ያው ብቁ ሁኔ ያው እገኛለሁ።
Human wave ነው።
በመከላከያ አዛዥነትና ስታፍ ኮሌጅ የድህረ ምረቃ ፕሮግራም ኃላፊና መምህር አቶ ደምሌ ሞላው ለሕይወቱ ሳይሰስት ለሀገሩ ክብርና ሕልውና ሲል ለሚፋለመው ሰራዊትም ህዝቡ የስነ ልቦና ገንቢነት ሚናውን መወጣት አለበት ይላሉ።
ደሙን ሊያፈስ፣ አጥንቱን ሊከሰክስ፣ ውድ የሆነ ህይወቱን መስዋዕት ሊከፍል ወደ ሞት ቀጠና የገባው ሰራዊት ነው። የሌሎቻችን አስተዋጽኦ በድምር ከዚያ በታች ነው። ስለዚህ ለሰራዊቱ ይህንን መስዋዕትነት ሊከፍል የገባ ሰራዊት ስነ ልቦናውን ከመገንባት አንጻር ምን ይጠበቅብናል?
ሊዋጋ የሚችለው ስንቅ፣ ትጥቅ፣ ሞራል ሲኖረው ነው። ስንቁን ትጥቁንና ሞራሉን ከመገንባት አንጻር ከኛ ምን ይጠበቃል የሚለውን በማስራት መደገፍ እንጂ የተወሰኑ ሁኔታዎችን አይቶ አላስፈላጊ የሆነ ትንታኔ በመስጠት የጦርነቱን ድባብ እንዲበላሽ ማድረግ አስፈላጊ አይደለም።
አሁን ላይ ከአሸባሪው ህወሓት ጋር እየተካሄደ ባለው ጦርነትም የወገንን ጦር በተመለከተ ከሚሰጡ ያልተገቡ ትንታኔዎችና ውዥንብሮች ዜጎች ራሳቸውን ቆጥበው የጦርነት ሁኔታውን ለጦር ባለሙያዎቹ መተው የግድ ነውም ብለዋል።
አሁን ለምንድን ነው እዚህ አሁን በቀጥታ ጦርነቱ የማይደረገው? ለምንድን ነው በቀጥታ ማጥቃት የማይጀመረው የሚሉ አስተያየቶች here and there ትሰማለህ። ጦርነት ዳንስ አይደለም፣ የሆነ ዘፈን ጨዋታ አይደለም። ሲመች ገብተህ ደንሰህ ተጫውተህ የምትወጣበት ትዕይንት አይደለም። ወደ ጦርነት ስትገባ chain of command አለ፣ የእዝና ሰንሰለት የሚባል አለ። ይሄ እዝና ሰንሰለት ጠብቆ የሚደረግ ፍልሚያ ነው። በዚህ በውጊያ ወቅት ሰራዊቱ ምን ማድረግ አለበት፣ ምን ማድረግ የለበትም የሚመራው እዛ ያለ አካል፣ እኛ ውጭ ያለነው ነው። ምናልባት አሁን የተያዘው ስትራቴጂ በመንግስትም openly እንዲህ እንዲህ ብለናል፣ እንዲህ እንዲህ ነው ብሎም እንዲነገር የሚፈልግ ያለ የማህበረሰብ ክፍል ያለ ይመስላል። ምን እያደረገ ነው? ለምንድን ነው እንትኑን የማያሳውቁን የሚሉ ነገሮች ትሰማለህ። እነኚህ ጦርነት የራሱ ሚስጥራዊነትን በጠበቀ መልኩ ካልተመራ ኪሳራ ስለሆነ ህዝብ በሞራል ገንቢነት የሚጫወተው ሚና ማሰብ ነው ያለብን።
ህዝቡ ከአሸባሪው ህወሓት ጋር የሚደረገው ጦርነትም የመደበኛ ውጊያ እንዳልሆነ በሚገባ ተገንዝቦ አካባቢውን በንቃት የመጠበቅ፣ ወደ ግንባር የመዝመትና የወገንን ጦር የመደገፍ እንቅስቃሴውን ማጠናከር እንዳለበትም ተናግረዋል። አሁን ላይ ኢትዮጵያ የገባችበት ጦርነትም ከአሸባሪው ህወሓት ጋር ብቻ ላለመሆኑ አያሌ ማሳያዎች ቢኖሩም ኢትዮጵያውያን በአንድነት ከተባበሩ ግን አሸናፊ መሆናቸው ደግሞ አይቀሬ ስለመሆኑ ያለፉ ታሪኮቻቸው አይረሴ የዘመናት ምስክሮች ናቸው።
የተፎካካሪ ፖለቲካ ፓርቲዎች በመንግስት መዋቅር ውስጥ መካተታቸው በሀገሪቱ የፖለቲካ ሂደት ላይ መተማመንን ይፈጥራል፣ ተሞክሮና ልምድ ይገኝበታል ሲሉ የፖለቲካ ምሁራን ገለጹ። በመንግስት አደረጃጀት የተፎካካሪ ፓርቲዎችን የማካተቱ ስራ ከፌዴራልና ከክልል ካቢኔዎች በተጨማሪ በዞንና በከተማ ደረጃም በቀጣይነት እየተሰራበት ይገኛል። ሮዛ መኮንን።
አቶ ግርማ ሰይፉ በኢትዮጵያ የቅርብ የፖለቲካ ታሪክ ውስጥ ከፍተኛ ተሳትፎ ካላቸው ሰዎች አንዱ ናቸው። አቶ ግርማ በተደራጀ መልኩ የፖለቲካ ፓርቲ አባል በመሆን በ1997 ዓ.ም የፖለቲካውን ምዕራፍ ከተቀላቀሉ በኋላ በቅንጅት ፓርቲ በአመራርነት፣ በሕዝብ ተወካዮች ምክር ቤት ብቸኛው የተቃዋሚ ፖለቲካ ፓርቲ ተወካይ በመሆን እንዲሁም አሁን ላይ የኢዜማ ፓርቲ ስራ አስፈጻሚ ኮሚቴ አባል ሆነው እየሰሩ ነው። በቅርቡ በተዋቀረው አዲሱ መንግስት ውስጥ በአዲስ አበባ ከተማ ካቢኔ ውስጥ የከተማዋ የኢንቨስትመንት ኮሚሽን ኮሚሽነር በመሆን እያገለገሉ ነው።
ምትችይውን ለማሳየት እድል ይሰጥሻል። ስለዚህ ምትችይውን ማሳያ ቦታ ስታገኝ ደስ ሊልሽ ይችላል። ግን ከባድ ኃላፊነት ነው። አሁን deliver ማድረግ አለብሽ፣ መስራት አለብሽ፣ የሚታይ ውጤት መኖር አለበት።
መስከረም 24 በተመሰረተው አዲሱ መንግስት የፖለቲካ ፓርቲዎች በመንግስት መዋቅር ውስጥ እንዲካተቱ ተደርጓል። በክልሎችና በሁለቱ ከተማ አስተዳደሮችም የተፎካካሪ ፖለቲካ ፓርቲዎች በመንግስት መዋቅር ውስጥ እንዲካተቱ ተደርገው ስራዎችን በማከናወን ላይ ነው የሚገኙት። ይህ በኢትዮጵያ የፖለቲካ ታሪክ ውስጥ ፈርቀዳጅ ነው።
ከኢዜማም ከኦነግም ከአብንም እነዚህ ሰዎች ተካተው እየሰሩ ያሉበት ሁኔታ ለ external ለ international community ው አፍ የሚያስይዝ ነገር ነው እና ትልቅ እርምጃ መንግስት እንደወሰደና commitment ኡን ነው የሚያሳየው። ማካተቱ ደግሞ ላይ ብቻ ተንጠልጥሎ የቀረ ሳይሆን በከተሞች ላይም ባሉ ስልጣናት ላይ እየተሰጣቸውን ያለ ክፍለ ከተማ ሳይቀር በብዙ የቢሮ ኃላፊዎች ሆነው እንዲሰሩ፣ ኢንቨስትመንት ኮሚሽን ውስጥ ራሱ እንዲሰሩ ተደርገው ትልቅ ቁልፍ የሆኑ ቦታዎች ነው የተሰጣቸው። ይሄ ነው የሚያስፈልገው።
ተፎካካሪ የፖለቲካ ፓርቲዎች የመንግስት መዋቅርን መቀላቀላቸው በሀገራዊ ጉዳይ ላይ እኩል ከመወሰን ጀምሮ ልምድና ተሞክሮ እስከ መቀመር የሚዘልቅ ጠቀሜታ እንዳለው ይገለጻል።
ከሌላ ፓርቲ ሰዎች ጋር ቁጭ ብለን በሀገር ጉዳይ ላይ እኩል ውሳኔ እናሳልፋለን። ስለዚህ በሀገር ጉዳይ ላይ በምናሳልፋቸው ውሳኔዎች ከሳሽ ብቻ ሳይሆን ተጠያቂም ጭምር ነኝ ማለት ነው። ኃላፊነቴን በፖለቲካ ልዩነት ምክንያት ሳላንሻፍፍ ግን ለሀገር በሚጠቅም ሁኔታ የምሰራ መሆኔን ደግሞ እነሱ ሲያዩ እነዚህ ሰዎች ለካ የሚናገሩትን ያደርጋሉ ብለው ሊያምኑ ይችላሉ ማለት ነው።
እኛም ከሩቅ ሆነን እነዚህ እኮ ተሰብስበው እያሴሩብን እያደሙብን ሊያደሙን ምናምን የምንለውን ነገር እንተዋለን ማለት ነው። ስለዚህ መተማመን ይፈጥራል።
ያለምንም ተጽዕኖ የሚሰሩበትን ቦታ ክፍት አድርጎ መስጠት ኢትዮጵያ ወደፊት ለምታራምደው ወይ ደግሞ አገር ግንባታ ለምታደርገው ባለው ላይ የምትገነባበትን የአገር ግንባታ ላይ ትልቅ አሻራ አሳልፎ ያልፋል ብለን ነው የምናስበው። ለምንድን ነው ይህን ያልኩበት ምክንያት የተሰጡበት ቦታዎችን ራሱ ማየት በጣም ቁልፍ የሆኑ ሴክተሮችን የፌዴራል መስሪያ ቤቶችን የተሰጣቸው ለእነዚህ ሰዎች እና አንደኛ ልምድም ተሞክሮም ያገኛሉ።
በቀጣይ ምህዳሩን የበለጠ ለማስፋት ፖለቲካ ፓርቲዎች አማራጭ ሀሳብ እንዳላቸው መገንዘብ፣ በኃላፊነት ላይ የሚገኙ ደግሞ ከፓርቲ ይልቅ የሕዝብን ጥቅም በማስቀደም ሊሰሩ እንደሚገባ የሚገልጹት አቶ ግርማ ሰይፉ ሕዝብና ሀገር የጣለባቸውን ኃላፊነት ለመወጣት ቁርጠኛ መሆናቸውን ይናገራሉ።
እዚህ ቤት የሚሰራ ሰው ብልጽግና ይሁን ኦነግ ይሁን ኢዜማ ይሁን ባልደራስ ይሁን I don't mind። በቃ በዚህ ቤት የስራ ዲሲፕሊን ብቻ እንዲመራ ነው የምፈልገው። መሪዎች እንደዚህ ነው መሆን ያለባቸው እንጂ ወንበሩ ላይ ሲቀመጡ የፓርቲያቸውን ወክለው ቁጭ ብለው የፓርቲያቸውን መዝሙር ሊያዘምሩሽ ከሆነ እዚህ የሚመጡት ስህተት ይሆናል።
በመንግስት መዋቅር ውስጥ የተካተቱት የተፎካካሪ ፖለቲካ ፓርቲ አመራሮች በቁርጠኝነት ሕዝብና ሀገር የጣለውን አደራ ሊወጡ እንደሚገባም የፖለቲካ ተንታኙ አስገንዝበዋል።
የኩታ ገጠም አስተራረስ ዘዴን መከተላቸው ከዚህ ቀደም ሲደርስ የነበረውን የምርት ብክነት እንዳስቀረላቸው በአርሲ ዞን የሂጦሳ ወረዳ አርሶ አደሮች ገለጹ። በዞኑ የደረሱ ሰብሎች ወቅቱን ባልጠበቀ ዝናብ እንዳይበላሹ የመሰብሰቢያ ኮምባይነሮች ላይ ወደ ስራ ገብተዋል ተብለዋል። መለስ አምዴ።
በአርሲ ዞን ስንዴ በስፋት የሚመረትባቸው እንደ ሄጦሳ ወረዳ ያሉ አካባቢዎች የተናጥል ማሳቸውን ወደ ኩታ ገጠም የአስተራረስ ዘዴ በመቀየር የግብርናውን ምርታማነት ማሳደግ መቻላቸውን ነው የተገለጸው። በኩታ ገጠም ተቀናጅተው እንደ ስንዴ ያሉ ሰብሎችን በማምረት የዓመታት ልምድ ያላቸው የአካባቢው አርሶ አደሮችም በተለይም በሰብል ማሰባሰብ ወቅት የሚደርሰውን የምርት ብክነት መቀነስ መቻላቸውን ይናገራሉ።
81 አርሶ አደሮች ነው ያለነው። 81 አርሶ አደሮች ውስጥ 70 ወንዶች ነን፣ 11ዱ ሴቶች ናቸው። ትልቁ ክላስተር ጠቀሜታው ከተበታተነ መሬት የተበጣጠሰ መሬት አይቻልም የተባለውን ይቻላል የሚለውን ነገር ነው። አሁን አንድ አይነት ዘር ከዘራኸው mechanized ነው። አንድ አይነት ዘር ነው የምዘራው፣ አንድ ወቅት ነው የምዘራው። እዚህ ውስጥ ክላስተር ውስጥ ያለው ደግሞ ሞዴል አርሶ አደር አለ፣ መካከለኛው አለ፣ ከታች አቅም የሌለውም አለ። እነዚህ አንድ ላይ ተደምሮ በድምር አንድ ላይ ሲመጡ ምንድን ነው የሚሆነው? አንድ ውጤት ነው የሚመጣው። ሌሎች ይህም በክላስተር የማርሱ ሰዎች ወደፊት በዚህ ቢጠቀሙ ውጤታማ ይሆናሉ። እኛ ትልቁና ዋነኛው ነገር አምና እኛ ይሄን ዘር ስንወስድ በተበታተነ አኳኋን ቢሆን ኖሮ ዘር አናገኝም ነበረ። በክላስተር መሆናችን ይሄ ዘር ማባዣ ተሰጠን። ስለዚህ ይሄም ትልቁ ጠቀሜታ ነው፣ የመንግስትም አቅጣጫ ነው። እኛም ትልቁ በዚህ ውስጥ ተጠቃሚ ሆነናል ማለት ነው።
መጀመሪያ ድሮ እንደዚሁ ስንዘራ ሄክታር 25 30 ነበር የምናመርተው። ክላስተር ከሆነ አሁን ክላስተር ተጀመርን ጀምሮ 50 እስከ 60 እያመረትን ነው እና በክላስተር መስራት በጣም ጥሩ ነገር ነው።
በ2013/14 የመኸር እርሻ በዞኑ 608 ሺህ ሄክታር መሬት ላይ የተለያዩ ሰብሎችን ማልማት መቻሉን የተናገሩት የአርሲ ዞን እርሻና ተፈጥሮ ሀብት ጽሕፈት ቤት ምክትል ኃላፊው ሙስጠፋ ሁሴን ከዚህ ውስጥም ከ388 ሺህ በላይ ሄክታር መሬቱ በኩታ ገጠም ማልማት መቻሉን ተናግረዋል። በአሁኑ ወቅትም በዞኑ ሰብሎች በስፋት የሚሰበሰብበት ወቅት በመሆኑ የደረሱ ሰብሎችም ወቅቱን ባልጠበቀ ዝናብ እንዳይበላሽ የማሰባሰብ ስራ በትኩረት እየተሰራ ይገኛል ብለዋል።
በክላስተር በማደራጀት አርሶ አደሩ በአንድ ላይ በማቀናጀት አብሮ እንዲሰሩ፣ አብሮ ወደ ገበያ እንዲያቀርቡ፣ አብሮ እንደገና ደግሞ አብሮ የተለያዩ ግብአቶችን እንዲወስዱ፣ እንዲጠቀሙ፣ በውድድር መልክ እንዲሰሩ፣ ምርታቸውን እንዲያሳድጉ ስናደርግ ነበረ። አሁን ደግሞ already ወደ ምርት ስብሰባ ላይ ደርሰናል። ከምርት ስብሰባው አኳያ እንግዲህ ያው እኛ ጋር mechanized area ነው፣ በብዛት ኮምባይነር ነው የምንጠቀመው። በዞናችን 122 ኮምባይነር ያለ ነው። ይሄ ኮምባይነር በቂ አይደለም። ስለዚህ ከተለያዩ አጎራባች ወረዳዎችና ዞኖች ጋር ተነጋግረን ወደ 22 ኮምባይነር እነሱም ልከውልናል። አሁን ለምሳሌ ከምስራቅ ሸዋ ልከውልናል። ከቆላ አካባቢ ጨርሶ የመጡት ወደኛ አሉ። ስለዚህ ከተለያየ ወረዳ ተጠቅመን ይሄ ወቅቱን ያልጠበቀ ዝናብ ስር አርሶ አደሩ ምርቱን ቶሎ እንዲሰበስብ እያደረግን ነው ማለት ነው።
በአርሲ ዞን በመኸር እርሻ በተለያዩ ሰብሎች ከተሸፈነው መሬት 20.5 ሚሊዮን ኩንታል ምርት ለማሰባሰብ ታቅዷል።
በቤኒሻንጉል ጉሙዝ ክልል አስተማማኝ ሰላም በሚታይባቸው የአሶሳ ዞን ወረዳዎች በኩታ ገጠም የታረሱ የምርጥ ዘር ብዜት ስራዎች የተሻለ የሰብል ቁመና ማሳየታቸውን የክልሉ ግብርናና ተፈጥሮ ሀብት ቢሮ ገለጸ። ቢሮው በአሶሳ ወረዳ የአርሶ አደሮች ተሞክሮና የልምድ ልውውጥ መድረክ የመስክ ጉብኝትም አካሂዷል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ አዘጋጅነት በተካሄደው የአርሶ አደሮች የመስክ ጉብኝት በአሶሳ ወረዳ በተለያዩ ቀበሌዎች በማህበር በተደራጁ አርሶ አደሮች በኩታ ገጠም የለሙ የምርጥ ዘር ማባዣ የሰብል ማሳዎች ተጎብኝተዋል። የኩታ ገጠም ማሳቸው የተጎበኘላቸው እነ ወጣት ተስፋዬ ደርበውና አበባ አለማየሁ የባለሙያዎችን ሙያዊ ድጋፍና ግብዓት በመጠቀም የተሻለ ስራ መስራታቸውን ይናገራሉ።
ማሽላ 7 ሄክታር፣ አኩሪ አተር ደግሞ 11 ሄክታር ነው። አጠቃላይ 18 ሄክታር ነው። ከአኩሪ አተር ከእያንዳንዱ ሄክታር ያው ከአንዱ ሄክታር 20 ኩንታል እናገኛለን ብዬ አስባለሁ። ማሽላ ደግሞ ከእያንዳንዱ ሄክታር ከአንዱ ሄክታር 30 ኩንታል እናገኛለን ብዬ አስባለሁ ማለት ነው። በብድር መልክ ቢሆን የእርሻ ማረሻ ትራክተር፣ እንደገና ደግሞ ይሄ አዝመራው ሲወቃ የማጓጓዣ የሚሆን ትራክተር ቢሰጥ የሚል ለማህበሩ አስተላልፏል ከመንግስት።
ዲኬ 777 የተባለ የበቆሎ ዝርያ ነው። በባለፈ ዓመት በትንሽ ማሳ ላይ በ25 ሄክታር ማሳ ላይ ተሞክሮ ወስደን እዚያ ላይ 72 እንደዚህ አደራጅተን አይደለም አምና የሰራ ነው። አዲስም ከመሆኑ አኳያ ዝርያው ዘንድሮ ግን ከዛም በተሻለ የተለያዩ የዘር ማሻዎችንም ተጠቅመን ዘንድሮ ጥሩ አቋም ላይ ነው ያለ።
የአሶሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አታላይ ደረጀ በወረዳው የተሻለ የሰብል ቁመና መኖሩና በተያዘው የመኸር ምርት ዘመን ከ3.5 ሚሊዮን ኩንታል በላይ ምርት እንደሚጠበቅም ገልጸዋል።
የምርቱ ቁመና በዘንድሮ ዓመት እጅግ በጣም በከፍተኛ ሁኔታ የመጀመሪያ ዙር የቅድመ ምርት ግምገማም ነበረ። እሱም ጥሩ ተስፋን ያሳየን 34% ጭማሪ አለ ማለት ነው። የምርት ጭማሪ አለ። ዘንድሮ በጣም ተስፋ አለን። Almost ከ3.5 አካባቢ ኩንታል እናገኛለን የሚል እሳቤ አለን።
በመስክ ምልከታው የተሳተፉ አካላትም በወረዳው በኩታ ገጠም የታረሱ ማሳዎችና አዳዲስ የምርጥ ዘር ዝርያዎች የተሻለ ውጤት ማሳየታቸውን መታዘባቸውን ገልጸዋል።
በተለይ እኛ ያየናቸው አንደኛው ወጣቶችን በማደራጀት የ clustering ወይም ኩታ ገጠም በአኩሪ ለማየት ችለናል። ማሽላም አይተናል።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ በበኩላቸው የተዘጋጀው የመስክ ጉብኝት የተሻለ ተሞክሮ የተወሰደበት መሆኑንና በአሶሳ ወረዳ የታየው አፈጻጸምም የተሻለ መሆኑን ገልጸዋል።
በአሶሳ ወረዳ የደረሰኝ የቅድመ ምርት የወረዳው አሁን በተናጠል ሳየው በጣም የተሻለ ነው። ከአሙና በ34% መሬት የጨመረበትና ምርት ወደ 3.5 ሚሊዮን ኩንታል ከዚህ ወረዳ ይጠበቃል። እንደኛ አሁን ከ31 ሚሊዮን እንደ ክልል ወደ 16 ሚሊዮን አካባቢ መሰብሰብ እንችላለን ብለን ቅድመ ምርት ግምገማ እየጠበቅን ነው።
የክልሉ ግብርናና ተፈጥሮ ሀብት ቢሮ ባዘጋጀው በዚህ የመስክ ጉብኝት ከተለያዩ የአሶሳ ዞን ወረዳዎች የተውጣጡ አርሶ አደሮች፣ የግብርና ባለሙያዎችና አመራሮች ተሳታፊ ነበሩ። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የውጭ ዜና። የደቡብ አፍሪካ የአፓርታይድ ስርዓት የመጨረሻው ፕሬዝደንት የነበሩት ዴ ክላርክ በ85 ዓመታቸው ሕይወታቸው አለፈ። ከህልፈተ ሕይወታቸው በኋላ በተለቀቀ ተንቀሳቃሽ ምስል በአፓርታይድ ምክንያት ለደረሰው ጉዳት ይቅርታ ጠይቀዋል። ተስፋዬ ጫኔ።
የነጮች የበላይነት የገነነበት፣ ጥቁር መሆን ተፈጥሯዊ ወንጀል እስኪመስል ድረስ ቅኝ ግዛት በተሰኘ የነጮች አገዛዝ ስርዓት አፍሪካውያን ዘመን የማይሽረው ጠባሳን አስተናግደዋል። በተለይ ደቡብ አፍሪካውያን አፓርታይድ በተሰኘ የነጮች የበላይነትን ያስተናገደና ለጥቁሮች የመረረ ጥላቻ ያለው ስርዓት አያሌ የዚያች ሀገር ዜጎች የስቃይ ሕይወትን እንዲገፉ አስገድዷቸዋል። ይህ የቅኝ ግዛት የጭካኔ የመጨረሻው ጥግ እንደሆነ የሚነገርለት የአፓርታይድ ስርዓት እንዲገረሰስ ታዲያ ምክንያት ከሆኑት መካከል ሕይወታቸው ያለፈው ዴ ክላርክ በቀዳሚነት ይጠቀሳሉ። የደቡብ አፍሪካ የአፓርታይድ ስርዓት የመጨረሻው ነጭ ፕሬዝዳንት የሆኑት ክላርክ ደቡብ አፍሪካን ከጎርጎሮሳውያኑ የዘመን ቀመር 1989 እስከ 1994 ድረስ መርተዋል። የነጮች የበላይነት ህጋዊ ሽፋን አግኝቶ ተግባራዊ በሚደረግበት የደቡብ አፍሪካው አፓርታይድ ስርዓት እንዲያበቃ ከባድ የተባለውን ውሳኔ በማሳለፋቸው በዓለም ታሪክ ስማቸው ተደጋግሞ ይነሳል። በተለይ ደግሞ የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ ለ27 ዓመታት ከቆዩበት እስር ቤት እንዲፈቱ ያስደረጉት እኚሁ ግለሰብ ናቸው።
That the government has taken a firm decision To release Mr. Mandela unconditionally.
በጎርጎሮሳውያኑ የዘመን ቀመር 1990 ላይ የጸረ አፓርታይድ ታጋዩን ኔልሰን ማንዴላን ከእስር እንዲፈቱ ያደረጉት ዴ ክላርክ ሌላም በሰፊው የሚወሱበት ደማቅ ታሪክ አላቸው። ይኸውም በደቡብ አፍሪካ ታሪክ ከነጭ የበላይነት የአፓርታይድ ስርዓት ወደ ዲሞክራሲ ሽግግር የተደረገበት ጠቅላላ ምርጫ እንዲከናወን ማድረጋቸው ነው። በዚህ ምርጫ በርካታ ፓርቲዎች እንዲሳተፉ ከመደረጉም በላይ የአፓርታይድ ስርዓት ያከተመበትና የመጀመሪያው የደቡብ አፍሪካ ጥቁር ፕሬዝዳንት ኔልሰን ማንዴላ መንበረ ስልጣኑን የተቆጣጠሩበት ታሪካዊ ክስተት ለመሆን በቅቷል። በዚህም የቀድሞው ፕሬዝዳንት ዴ ክላርክ የነጭ የበላይነትን የተቆጣጠረውን የፖለቲካ ስርዓት ለማስቀረት በወሰዱት የፖለቲካ ሽግግር ከኔልሰን ማንዴላ ጋር የ1993ቱን የሰላም የኖቤል ሽልማትን በጋራ ወስደዋል። በ85 ዓመታቸው ከዚህ ዓለም በሞት የተለዩት ክለርክ ሕይወታቸው ከማለፉ በኋላ በተለቀቀ ተንቀሳቃሽ ምስል አፓርታይድ ላደረሰው ጉዳት ሁሉ ይቅርታን ጠይቀዋል።
I, without qualification, apologize.
አፓርታይድ ስርዓት በጥቁሮች፣ በኢንዲያና በሌሎች ደቡብ አፍሪካውያን ክብር፣ ሕይወትና አጠቃላይ ላደረሰው ጉዳት ያለምንም ቅድመ ሁኔታ ይቅርታ ለመጠየቅ እወዳለሁ።
ዴክላርክ በፖለቲካ ስርዓት ማሻሻያቸው የአፍሪካ ብሔራዊ ኮንግረስ ኤኤንሲ ፓርቲን ጨምሮ አፓርታይድን የሚቃወሙ ሌሎች ድርጅቶችና ፓርቲዎች እገዳቸው እንዲነሳላቸው አድርገዋል። በሌላ በኩል ደግሞ ግለሰቡ ለአፓርታይድ ስርዓት ማብቃት ትልቅ አበርክቶ ቢኖራቸውም በዘመነ ስልጣናቸው አያሌ የዚያች ሀገር ዜጎች የጭካኔ ሰለባ በመሆናቸው ከደሙ ንጹሕ አይደሉም የሚል ክስ ይቀርብባቸዋል። በባለፈው ዓመት በአንድ የቴሌቪዥን ጣቢያ በሰጡት ቃለ መጠይቅ ላይ አፓርታይድ በተባበሩት መንግስታት ድርጅት በተገለጸው ልክ በደቡብ አፍሪካውያን ላይ የከፋ ጉዳት አድርሷል የሚል እምነት እንደሌላቸው መናገራቸው ደግሞ ብዙዎችን አስቆጥቷል። ህልፈተ ህይወታቸውን ተከትሎ በርካታ አስተያየቶች እየተስተናገዱ ሲሆን የሀገሪቱ ሶስተኛው ትልቁ ፓርቲ ማርክሲስት ኢኮኖሚክ ፍሪደም ፋይተርስ መሪ ጁልየስ ማሌማ ሰውየው የቀድሞ ፕሬዝዳንት ሳይሆን የአፓርታይድ ስርዓት ፕሬዝዳንቱ በሚል መጠራት አለባቸው የሚል አስተያየትን ሰጥተዋል። ለሀገር መልካም ነገር እንዳበረከተ ሰው ሁሉ ብሔራዊ የክብር የቀብር ስነ ስርዓት መደረግ የለበትም ያሉት ጁልየስ ማሌማ በርካቶችም የእሳቸውን ሀሳብ በመደገፍ የማህበራዊ መገናኛ ብዙሃን ዘመቻዎችን ጀምረዋል።
ተመልካቾቻችን፣ የዛሬው የአራት ማዕዘን የዜና እወጃችን በዚሁ አበቃ። በሰላም ዋሉ።